فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد፣ ይህ የዕለተ ጅሙዓ ጁማደል አኺራ 11 1443 ክፍል 42 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ዛሬ በአላህ ፈቃድ የምንማማረው ሲያስነጥሱ የሚደረግ ዝክርና ዱዓና ከማስነጠስ ጋር የተያያዙ አዳቦችን እንዲሁ እግረ መንገዳችን በሚያዛጉበት ጊዜ መደረግ ያለበትን መጠበቅ ያለበትን አደብና ስነ ስርዓት ይሆናል። ኢማሙል ቡኻሪ ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ የባሮቹን ማስነጠስ ይወዳል፣ ማዛጋትን ይጠላል። አንዳችሁ ሲያስነጥስ አልሐምዱሊላህ ካለ የእሱን ማስነጠስና አልሐምዱሊላህ ማለትን የሰማ ሙስሊም ላይ በሙሉ ላስነጠሰና አልሐምዱሊላህ ላለ ወገኑ መልካም ዱዓ የማድረግ ሐቅና ግዴታ አለበት። ማዛጋት ደግሞ ከሸይጣን ነው። አንዳችሁ የተቻለውን ያክል ታግሎ ማዛጋትን ይመልስ። ማዛጋቱን መቆጣጠርና መቀነስን ትቶ ሲያዛጋ ሃይ ያለ ድምፅ ያስወጣ እንደሆነ ሸይጣን ይስቅበታል ብለዋል። በዚህ ሐዲስ ማስነጠስ ተወዳጅ እንደሆነ፣ ስናስነጥስ አላህን ማመስገን እንዳለብን፣ ላስነጠሰ ሰው ዱዓ ልናደርግ እንደሚገባ የተነገረ ሲሆን እንደዚሁ ማዛጋት የገጠመው ሰው አፉን ከፍቶ ማዛጋት እንደሌለበት መቆጣጠር እንዳለበት ተነግሯል። ማስነጠስ ተወዳጅ ነው የተባለበት ምክንያት ማስነጠስ ለሰውነት አካል ጥቅም ስላለው የአላህ ተባረከ ወተዓላ ጸጋ ስለሆነ ነው። የሰው ልጅ አንጎል ውስጥ የሚከማች የተቃጠለ አየር ጭስ ሊኖር ይችላል። ይህ ደግሞ እዛ ውስጥ መቆየቱ ጤንነትን ይጎዳል። በሰላም በማስነጠስ መልኩ የተቃጠለ አየር መውጣቱ የአላህ ጸጋ ነው። የሰው ልጅ ሲያስነጥስ ሙሉ ሰውነቱ ይንቀጠቀጣል። የአላህ እዝነትና ጥበቃ ባይኖር በማስነጠስ ጊዜ የሰው ልጅ ሙሉ ሰውነቱ ሲናጥ ሲንቀጠቀጥ የተለያዩ የሰውነት አካላት ሊዛቡ ቦታቸውን ሊለቁ ይችሉ ነበር። አላህ ግን በራህመቱ እንዲህ አይነት ችግር ሳይከሰት የሰው ልጅ አስነጥሶ የተቃጠለ አየር ከውስጡ ወጥቶ ጭንቅላቱ ውስጥ አንጎሉ ውስጥ የሚገኝ የተቃጠለ ጎጂ አየር ከሰውነቱ እንዲወጣ፣ ነርቮቹ እንዲነቃቁ፣ ስሜቱ እንዲታደስ አድርጓልና ለዚህ አላህን ማመስገን ያስፈልጓልና አንድ ሰው ሲያስነጥስ አልሐምዱሊላህ ሊል ይገባዋል። በተቃራኒው ደግሞ ማዛጋት ከሸይጣን ነው። የመዘናጋት የመሰላቸት፣ ወደ እንቅልፍ ወደ ስንፍና የማዘንበል ምልክት ነው። ይሄ ደግሞ ከሙስሊም አይጠበቅም። ሙስሊም ንቁ መሆን አለበት፣ ትጉ መሆን አለበት። ስለዚህ አንድ ሰው ሲያዛጋ በተቻለው ያክል ማዛጋቱን መቆጣጠር፣ ድምፅ አለማውጣት መቻል አለበት። ቡኻሪና ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ማዛጋት ከሸይጣን ነው፣ አንዳችሁ ሲያዛጋ በተቻለው ያክል ይመልሰው፣ አንዳችሁ እያዛጋ ሃ ካለ አፉን ከከፈተ ድምፅ ካወጣ ሸይጣን ይስቅበታል። የቻላችሁትን ያክል ማዛጋትን ተቆጣጠሩ፣ ድምፅ አልባ አድርጉት፣ ዋጥ አድርጉት ብለዋል። መዋጡ ማስቀረቱ ካልተቻለ እጃችንን ከተቻለ ግራውን ወይም ልብሳችንን አፋችን ላይ ጣል እንድናደርግ ታዘናል። አፍን አለመክደን፣ ድምፅን አብዝቶ ማውጣት የተጠላ ነው በማዛጋት ሰዓት። አልፎ ሁሉ ይሄን አጋጣሚ ተጠቅሞ ሸይጣን ወደ ሰው ልጅ አፍ ወደ ሆድ ውስጥ ሊገባ እንደሚችልም ተነግሯል በሐዲስ። ኢማም ሙስሊም ከአቡ ሰዒድ አልኹድሪ በዘገቡት ሐዲስ ነቢያችን ሰላቱ ወሰላም አንዳችሁ ሲያዛጋ እጁን አፉ ላይ ያድርግ፣ ምክንያቱም ሸይጣን ወደ ውስጥ ይገባልና ብለዋል። ከዚህ በማዛጋት ሰዓት አፍን በግራ እጅ ወይም በጨርቅና መሰል ነገር በሶፍትና በጨርቅ በመሰል ነገር መሸፈን፣ ድምፅ እንዳይወጣ ጥረት ማድረግ ይገባል። በማዛጋት ሰዓት ይሄ ነው የሚደረገው። ከዚህ ውጪ የሚባል ራሱን የቻለ ዚክር የለውም። ብዙ ሰዎች ሲያዛጉ أعوذ بالله من الشيطان الرجيم ሲሉ መራቃቸውን ወደ ውጪ ሲተፉ ይታያል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን አድርጉ አላሉም። ሐዲሱ ግልጽ ነው። ማዛጋት ከሸይጣን ነው ብለዋል። እንድንጠላው፣ እንድንጠነቀቀው፣ እንድንቆጣጠረው የሚያመላክት ነው። እጃችንን አፋችን ላይ በማድረግ እንድንሸፈን አዘውናል። ሃ እያላችሁ ድምፅ አታውጡ ብለውናል። ከማዛጋት ጋር በተያያዘ ይህን ሁሉ ሲያስተምሩን ካዛጋችሁ በኋላ ወደ ውጪ ትፍ በሉ አላሉም። أعوذ بالله من الشيطان الرجيم በሉ አላሉም። ነገር ግን አንዳንድ ፉቃሃዎች ማዛጋት ከሸይጣን ነው ስለተባለ አንድ ሰው ልክ ሲያዛጋ ለዚህ የዳረገው ሸይጣን እንደሆነ በማሰብ አንዳንዴ أعوذ بالله من الشيطان الرجيم ቢል ችግር የለውም። በቋሚነት ሁሌ ልክ ያስነጠሰ ሰው አልሐምዱሊላህ እንደሚለው ያዛጋ ሰውም أعوذ بالله من الشيطان الرجيم ማለት አለበት፣ ይሄ ሱና ነው ብሎ ሳያስብ የማዛጋት ምክንያት ሸይጣን ነው ከሸይጣን ነው መባሉን ብቻ ከግምት ውስጥ በማድረግ አንዳንዴ أعوذ بالله من الشيطان الرجيم ቢል ሲያዛጋ ችግር የለውም። ሁሌ ግን ጠብቆ እትፍ ማለት أعوذ بالله من الشيطان الرجيم ማለት ሱና አይደለም፣ ዲን ላይ መጨመር ነው የሚሆነው ተብሏል። إذن የማስነጠስ አደብን በተመለከተ ሲያስነጥሱ አልሐምዱሊላህ ማለት ሱናና ተወዳጅ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ካስነጠሰ አልሐምዱሊላህ ይበል፣ ወንድሙ ወይም ጓደኛው ቦታው ላይ አብሮት ያለ ሰው የርሐሙከላህ ይበለው። የርሐሙከላህ ሲባል ደግሞ ያስነጠሰው አካል መልሶ የርሐሙከላህ አላህ ይዘንለት ብሎ ዱዓ ላደረገለት አካል የህዲኩሙላሁ ወዩስሊሑ ባለኩም ይበል ብለዋል። إذن በማስነጠስ ሰዓት ያስነጠሰ አካል የሚያደርገው ዚክር አለ። ሲያስነጥስ እና አልሐምዱሊላህ ሲል የሰማ ሰው ላስነጠሰው አካል የሚያደርግለት ዱዓ አለ። ያስነጠሰ ሰው አልሐምዱሊላህ ካለ በኋላ ሰው የርሐሙከላህ ብሎ ዱዓ ሲያደርግለት የሚመልሰው የዱዓ መልስ አለ። ዲን አልእስላም ሙሉ የሆነ ዲን ነው። በሁሉም ቦታ አደብ ስርዓት እንድንጠብቅ የሚያዘን ውብ የተሟላ ዲን፣ በሁሉም የህይወታችን መስክ ላይ ሊገጥሙን ለሚችሉ ነገሮች አደብና ስርዓት አስቀምጦልናል። ማስነጠስ ተፈጥሯዊ ነገር ነው። ካለው ጥቅም አንጻርም አላህ ይወደዋል። ካስነጠሰም በኋላ ከምናደርገው ዚክር፣ ዱዓ፣ ውዳሴ አንጻርም አላህ ይወደዋል። ለሰው ልጅ ይጠቅማል። በዱንያም በአኼራም ይጠቅማል። ለጤንነትም ይጠቅማል፣ አጅርም ያስገኛል። አልሐምዱሊላህ ማለት አላህን ማመስገን ነው። አልሐምዱሊላህ ስንል የሰማን ሰው የርሐሙከላህ ማለቱ የአላህን እዝነት እንድናገኝ ዱዓ እያደረገልን፣ ዱዓ ላደረገልን አካል ደግሞ መልሰን የህዲኩሙላሁ ወዩስሊሑ ባለኩም ብለን ዱዓ እያደረገን ላስነጠሰውም አካል አብረውት ላሉ ሰዎችም ጭምር ጥቅም የሚያስገኝ ነው። ያስነጠሰ ሰው አልሐምዱሊላህ ይላል። ሰዎች በሚሰሙት ልክ ድምፁን ጮክ አድርጎ፣ የሚሰማው ሰው ደግሞ የርሐሙከላህ ይላል። አላህ ይዘንልህ ማለት ነው። ወንድ ከሆነ የርሐሙከላህ፣ ሴት ከሆነች የርሐሙኪላህ ይባላል። የርሐሙከላህ ላሉት ሰዎች ደግሞ እሱ የህዲኩሙላሁ ወዩስሊሑ ባለኩም፣ አላህ ተባረከ ወተዓላ ያቃናችሁ፣ ሂዳያ ይስጣችሁ፣ ቀናውን መንገድ ይምራችሁ፣ ወዩስሊሑ ባለኩም ጉዳያችሁን ሁኔታችሁን በሙሉ አላህ ያስተካክልላችሁ ማለት ነው። ያስነጠሰ ሰው ጌታውን ያመሰግናል። ሲያመሰግን የሰማው ሰው አላህ ይዘንልህ ብሎ ዱዓ ያደርግለታል። ያስነጠሰው ሰው ደግሞ የርሐሙከላህ አላህ ይዘንልህ ብሎ ዱዓ ላደረገለት አካል አላህ ተባረከ ወተዓላ ሁኔታን ያስተካክልልህ፣ ሂዳያን መመራትን ያድልህ ብሎ ዱዓ ያደርግለታል። መዋደድን፣ መተሳሰብን፣ መተዛዘንን፣ ቅርብ ትስስርን በሙስሊሞች መሃል የሚያጠናክር ዱዓ ነው። ያስነጠሰ ሰው አልሐምዱሊላህ ካለ የርሐሙከላህ ብሎ ዱዓ ማድረግ ሙስሊም ሙስሊም ወገኑ ላይ ካሉት ስድስት ሐቆች መሃል አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ሙስሊም ወንድሙ ላይ ስድስት ሐቅ አለው ብለው ከዚህ አንዱ አስነጥሶ አልሐምዱሊላህ ካለ ፈሸሚትሁ መልካም ዱዓ አድርግለት ብለዋል። መልካም ዱዓ አድርግለት ብለዋል። ነገር ግን ይሄ ሁሉ ዱዓ የሚደረገው ካስነጠሰ በኋላ አልሐምዱሊላህ ያለ ሰው ነው። አስነጥሶ ዝም ያለ ዱዓ አይደረግለትም።
ኢማሙል ቡኻሪና ሙስሊም ከአነስ ብኑ ማሊክ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሁለት ሰዎች አስነጠሱ። አንደኛውን ዱዓ አደረጉለት፣ ሌላኛውን ዝም አሉት። ዝም ያሉት አካል ያ ረሱላላህ እገሌ አስነጥሶ ዱዓ አረከለት፣ የርሐሙከላህ አልከው፣ እኔን ደግሞ ዝም አልከኝ ሲላቸው ዱዓ ያረኩለት አካል ካስነጠሰ በኋላ አልሐምዱሊላህ ስላለ አንተ ደግሞ ጌታህን ስላላመሰገንክ ዝም ስላልክ ነው ብለውታል። ወከዛሊክ ኢማም ሙስሊም ከአቡ ቡርዳ ባስተላለፉት ሐዲስ አቡ ቡርዳ አባታቸው አቡ ሙሳ ጋር ሄዱ። አቡ ሙሳ አልአሽዓሪ ሌላኛው ባለቤታቸው ጋር ኡሙ ኩልቱም ቢንቱል ፈድል ኢብን አባስ ጋር አብረው ነበሩ። አቡ ቡርዳ የአቡ ሙሳ ልጅ ወደ አባታቸውና ወደ እንጀራ እናታቸው ቤት ሄዱ። አቡ ቡርዳ እዛው ባሉበት አስነጠሱ። አቡ ሙሳ አባትየው መልስ አልሰጡትም ለልጃቸው ለአቡ ቡርዳ። የአቡ ሙሳ ሌላኛዋ ባለቤታቸው የአቡ ቡርዳ የእንጀራ እናት አስነጠሰች። ለሷ ግን አቡ ሙሳ መልስ ሰጡ፣ ዱዓ አደረጉላት። አቡ ቡርዳ በሆነው ነገር ግራ ተጋብተው ወደ እናታቸው ሲመለሱ ለእናታቸው የሆነውን ተናገሩ። አባቴ ቤት ሄጄ ነበረ፣ እሱ ከባለቤቱ ጋር ቁጭ ብሎ ነበረ። እኔ ሳስነጥስ አልመለሰልኝም፣ እሷ ስታስነጥስ መለሰላት፣ ዱዓ አደረገላት ብለው ለእናታቸው ተናገሩ። አቡ ሙሳ ወደ ሌላኛው ቤታቸው ወደ አቡ ቡርዳና ኡሙ ቡርዳ ቤት ሲሄዱ አቡ ቡርዳ የተናገረውን ለአቡ ሙሳ ነገሯቸው። ልጅህ አስነጥሶ መልስ አልሰጠኸውም፣ እሷ ደግሞ ስታስነጥስ መልስ ሰጠሃት፣ ዱዓ አረከላት፣ ለምን ብለው ጠየቁ። ልጃቸው የተጎዳ መስሏቸው ይሆናል። ወላሁ አዕለም። ልጅሽ አስነጥሶ አልሐምዱሊላህ አላለም፣ ዝም አልኩት። እሷ አስነጥሳ አልሐምዱሊላህ ብላ ነበረ፣ ዱዓ አረኩላት፣ መለስኩላት። ምክንያቱም ነቢን ሰምቻችኋለሁ፣ አንዳችሁ አስነጥሶ አልሐምዱሊላህ ካለ መልካም ዱዓ አድርጉለት፣ የርሐሙከላህ ብሉት። አስነጥሶ ደግሞ አላህን ካላመሰገነ የርሐሙከላህ ብላችሁ መልካም ዱዓ አታድርጉለታል። ስለዚህ ይሄን ዱዓ የማድረግ ግዴታ የሚሆንብን የሙስሊም ሐቅ ነው የምንለው አስነጥሶ አልሐምዱሊላህ ካለ ነው። አልሐምዱሊላህ ሲል ከሰማ ነው፣ ካላለ ዝም እንለዋለን። የማያውቅ ከሆነ እናሳውቀዋለን። ጃሂል ነው፣ አዲስ የሰለመ ሰው ነው፣ ከዲን የራቀ ሰው ነው ብለን ካሰብን፣ እርግጠኛ ከሆነ ነው የአብዛኛ ግምታችን ይህ ከሆነ ያስነጠሰ ሰው በዲናችን አልሐምዱሊላህ ማለት አለበት። ዱዓም ይደረግለታል። ዱዓ ሲደረግለት የርሐሙከላህ ሲባል ያህዲኩሙላሁ ወዩስሊሑ ባለኩም ብሎ መመለስ አለበት ብለን እናስተምረዋለን። ከማወቁ ጋር ቸላ ብሎ ነው ካለን እኛም ቸላ እንለዋለን። ሌላው ላስነጠሰ ሰው የርሐሙከላህ ያለን መልስ የምንሰጠው ዱዓ የምናደርገው ከሶስት ጊዜ በላይ አንድ ቦታ ላይ ሲያስነጥስ ካልሰማ ነው። አንድ ጊዜ አንድ ቦታ ላይ ከሶስት ጊዜ በላይ ሲያስነጥስ ከሰማ ነው የርሐሙከላህ ያለን መልስ የመስጠት ዱዓ የማድረግ ግዴታ የለብንም። ኢማሙ ሙስሊም ከሰለማ ኢብኑ ለክዋዕ ረዲየላሁ ዐንሁ ባስተላለፉት ሐዲስ የሆነ ሰው አጠገባቸው ሲያስነጥስ ሰሙት፣ የርሐሙከላህ አሉት። አሁንም እንደገና አስነጠሰ፣ የርሐሙከላህ አሉት። በኢማሙ ትርሚዚ ዘገባ መሰረት አሁንም ለሶስተኛ ጊዜ ያስነጠሰ። ይህን የነብዩ ሰለላሁ ዐለይሂ ወሰለም ይህ ሰው ጉንፋን ይዞታል አሉ። በሌላ አቡ ዳውድ ከአቡ ሁረይራ በዘገቡት ሐዲስም ወንድምህን ሶስት ሶስት ጊዜ የርሐሙከላህ የርሐሙከላህ በለው፣ ከዛ ካለፈ ጉንፋን ነው አሉ። إذن ከሶስት ጊዜ በላይ የሚያስነጥሰው ሰው ማስነጠሱ የጤና የሰላም እንዳልሆነ አውቆ ለራሱ መድኃኒት ሊያደርግ ሊታከም ይገባዋል እንደማለት ነው። ዲነል እስላም መስጂድ ቁጭ ተብሎ የሚነገር የሶላት፣ የጾም፣ የሐጅ፣ የዲን ጉዳዮችን ብቻ አይደለም የሚያስተምረው፣ የጤንነትን ጉዳይም ያስተምራል። ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ ከሶስት ጊዜ በላይ ሲያስነጥስ የሰሙትን ሰው ይህ ሰው ጉንፋን ይዞታል ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም የርሐሙከላህ ሳይሆን አላህ ጤና እንዲሰጠው ሌላ አይነት ዱዓ ሊደረግለት እንደሚገባ ማመላከቻ ነው። እንደዚሁ ደግሞ ጉንፋን በሽታ እንደሆነ ለዚህ በሽታው መታከም መፍትሄ መፈለግ እንዳለበትም ጥቆማ ነው። ደጋግሞ ሲያስነጥስ ከሶስት ጊዜ በላይ አስነጥሶ መልስ ከመስጠት የተሆነበት ምክንያት ጉንፋን ስለያዘው እንደሆነ ለሱም ማሳወቂያ ነው። እንዴት ያስነጠስኩኝ መልስ አይሰጡኝም እንዳይል ጉንፋን ይዞህ ነው ሲባል ልቡን ያከመን ከቅሬታ ከመጥፎ ጥርጣሬ እንዲወጣ ማድረግ እንዳለብንም የሚያሳይ ነው። የዲን እስላም ህግጋቶች በሙሉ የሚባሉትም የሚደረጉትም ጥበብ፣ እዝነት፣ እውቀት የተሞላባቸው ናቸው።
የራሱ ጉዳይ ብለን በውስጣችን ታሞ ነው ብለን ዝም አንልም። ጉንፋን ይዞሃል አላህ አፊያ ያድርገን እንለዋለን። ከሶስት ጊዜ በላይ ሲያስነጥስ ካየን ቀኑን ሙሉ ሲያስነጥስ ውሎ ቀኑን ሙሉ እሱን ተከታትለን መልስ የመስጠት ግዴታም የለብንም። የራሱ ጉዳይ ብለንም ዝም አንልም። ወከዛሊክ ሲያስነጥሱ እንደ አደብ ድምፅ ዝግ ማድረግ፣ አፍን በእጅ በሶፍትና መሰል ነገር መሸፈን ተወዳጅ ነው። አቡ ዳውድ ከአቡ ሁረይራ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሲያስነጥሱ እጃቸውን ወይም ልብሳቸውን አፋቸው ላይ ያደርጉ ነበረ፣ አፋቸውን ይሸፍኑ ነበረ፣ ድምፃቸውንም ዝቅ ያደርጉ ነበር ተብሏል። ይሄ ትልቅ አደብ ነው፣ ስርዓት ነው። አሁን ባለንበት በቫይረስ ዘመን በተለይ ሰው ሲያስነጥስ ሰዎችን እንዳይጎዳ አፉን መሸፈን እንዳለበት፣ ሰዎችን መራቅ እንዳለባቸው የተነገረ ነው። ይሄ ከመባሉ ከስንት ሺህ ዓመት በፊት ነብዩ ሰለላሁ ዐለይሂ ወሰለም ስልጣኔን፣ አደብን፣ ስርዓትን አስተምረውናል። ሲያስነጥሱ አንድ ድምፃቸውን ዝቅ ያደርጉ ነበር ሰው እንዳያስደነግጡ። ወከዛሊክ አፋቸውን በእጃቸው ወይም በጨርቃቸው ይሸፍኑ ነበር ተብሏል። በቀኝ እጅ ከሚሆን በግራ እጅ መሆን አለበት። በባዶ እጅ ከሚሆን በሶፍትና በጨርቅ መሰል ነገርም ሊሆን ይገባዋል። ሲያስነጥሱ የሚችሉትን ያክል ድምፃቸውን ጮክ አድርገው ያስነጠሱ ሰው የሚያስደነግጡ የመደንገጥ ችግር ያለባቸው ሰዎች እጃቸው ላይ የያዙት ነገር ሁሉ ወድቆ እንዲሰበር የሚያደርጉ ሰዎች አሉ። ሰላም አለይኩም ስንል እንኳ የተኛን ሰው ማይቀሰቅስ ያልተኛን ሰው የሚያሰማ መካከለኛ ድምፅ ተጠቅመን ሰላም አለይኩም እንድንል አዘውናል። ስናስነጥስ ደግሞ ድምፃችን ዝቅ እንድናደርግ በተግባር አስተምረውናል። በሁሉም ነገር የእሳቸውን ሱና ልንከተል ይገባናል። አስነጥሰን አልሐምዱሊላህ ስንል የርሐሙኩሙላህ የርሐሙከላህ ብሎ ዱዓ ላረገልን ሰው የሚሰጠው መልስ የህዲኩሙላሁ ወዩስሊሑ ባለኩም ነው ከነቢ የተገኘው። አንዳንድ ሶሐቦች የርሐሙናላሁ ወኢያክ ወየግፊሩ ለና ወለኩም እያሉ መልስ ይሰጡ እንደነበረ ተነግሯል። አብዱላህ ብን ዑመር የርሐሙናላሁ ወኢያኩም ወየግፊሩ ለና ወለኩም እያሉ መልስ ይሰጡ ነበር። ሀዛ ወቢላሂ ተውፊቅ። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።